ሰላም ሰላም ውድ የሺ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ፣ እግዚአብሔር ይመስገን። እንዴት ናችሁ የቻናሌ ቤተሰቦች? አረ ምነው ቀዘቀዛችሁ? ቤቴም hi አትሉኝም? ምን ጥፋት አጥፍቼ ነው ቤቴን ተዋችሁት እያልኩ ነው። በእርግጥ ቶሎ ቶሎ እየመጣሁ አይደለም፣ ወደ እናንተ እየዘገየው ነው የምደርሰው። እሱም ይሆናል። ዛሬ ደግሞ የፍቅር አሻራ ክፍል 4ን ይዤላችሁ መጥቻለሁ። እሺ አሁን ወደ እሱ ይዣችሁ ልሄድ። ለቤት አዲስ የሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ አሳስባለሁ። ክፍል 4። እሱም ልብሱን ለብሶ ወጥቶ ከሰዎች ጋር ቁጭ አለ። እኔም ውሃ ይዤ ሰዎችን እጅ ለማስታጠብ መጣሁኝ። በመስመር የተቀመጡ ሰዎችን እጅ እያስታጠብኩ እሱ አጠገብ ደረስኩኝ። ውሃ ይዤ ከመጣሁ ጊዜ ጀምሮ በንዴት አይኔን እያየኝ ነበር። እኔ ግን አይኑን ካየሁት ስለምስቅ አይኑን ማየት አልፈለኩም። ውሃውን ይዤ አጠገቡ የተቀመጠው ሰው ጋር ደረስኩኝ። ጎንበስ ብዬ እጅ ሳስታጥብ እጁን በጠረጴዛ ስር አስገብቶ እግሬን ቁንጥጥ አደረገው። በድንጋጤ በሰው እጅ ላይ እያደረግኩ የነበረውን ውሃ በአንድ ሰውዬ ሱሪ ላይ ደፋሁት። አባቴ አንቺ አይን የለሽም እንዴ አለኝ። እንደምንም ሁኜ ሰውን አስታጥቤ ጨርሼ ውሃ ለደፋውበት ሰውዬ ደረቅ ጨርቅ አምጥቼ ሰጥቼ ልሄድ ስል ከጫማው ውስጥ አንድ እግሬ ወጥቶ ጫማው ብቻውን ቀረ። ምንድን ነው ብዬ ዞር ስል ልጁ ሳቁን መቆጣጠር አቅቶ ሳቁን ለቀቀ። ለካ እሱ ነው ጫሜን ረግጦ ያስወለቀው። አንጀቴ ተቃጠለ። ለነገሩ የእጄን ነው የሰጠኸኝ አልኩኝና ሄጄ ሌላ ጫማ አድርጌ መጣሁኝ። ሰዎች ቁርስ በልተው ተነሱ። ልጁም ታናሽ እህቴን ጠርቶ ውሃ አላት። እኔም ከእህቴ ቀድሜ ብርጭቆ አጠገብ ደረስኩኝ። ከዛም ለእህቴ ይህንን ብርጭቆ ውሃ ወስደሽ ለልጁ ስጨው አልኳት። እኔ ብወስድ አይጠጣም ብዬ ነበር። ለእህቴ የሰጠዋት ውሃ የልጁ ውሃውን በአንዴ ጭልጥ አደረገው። ውሃው ውስጥ ከልክ በላይ ጨው ጨምሬ ነበር። ልጁም በፍጥነት ከቤት ሊወጣ ሲል የአባቱ እግር ጠልፎት ግን አልወደቅም። እንደምንም ሆኖ ተረፈ። አባቱ ግን ጠጥተሃል እንዴ ቀስ አትልም አሉት። እኔም ብድር በምድር ብዬ ተደስቼ ለሰዎች የእጅ ውሃ ሰጥቼ ውጭ ስወጣ ልጁን እያስመለሰው ነው። መጥፎ ቀልድ ይሉታል ይሄ ነው። እንደ ቅድሙ አልሆንኩም። አይዞህ አይዞህ ብዬ ውሃ አምጥቼ ሰጠሁት። ባክሽ ወደዛ ሂጂ፣ ምን አይነቷ ናት በእናታችሁ ብሎ ድንጋይ አንስቶ ሊመታኝ ሲል ቶሎ ብዬ ይቅርታ አልኩት። እሱም ድንጋዩን መሬት ላይ አስቀምጦ መሳቅ ጀመረ። ምን አይነቱ ድልብ ነው ብዬ ወደ ቤት ልገባ ስል የሰጠሁትን ውሃ በላይ ላይ ደፍቶ እሱ ለራሱ ዘና ብሎ ቤት ገባ። በእናታችሁ አያናድድም? እኔ በጣም አምሮብኛል ብዬ በለበስኩት ልብስ ላይ ውሃ ደፍቶ ሲሄድ እኔም ሌላ ልብስ ቀይሬ ጠረጴዛ ለማጽዳት ሄድኩ። አስመስዬ እሱ ተቀምጦ የነበረበት አጠገብ ትንሽ ፈሳሽ ሳሙና ደፍቼ ውጭ ወጥቼ መጣሁና ልጁን በእጄ እየጠቆምኩት ማነህ አንተ ብዬ የሆነ ሰው ይፈልግሃል አልኩት። ምንም ጥርጣሬ ውስጥ የገባ አይመስልም። ፈጥኖ ሊወጣ ሲል ሳሙናው አንዳልጦት መሬት ላይ በቅጡ ዘጭ አለ። ሰዎች አይዞን አይዞን ሲሉት እሱ ሰዎችን ትቶ እዛው የወደቀበት ሆኖ እኔን እያየ ነበር። እኔም በልቤ እሰይ አልኩት። ክፍል 5 በሚቀጥለው ይቀጥላል። እንደምትወዱት ተስፋ አድርጋለሁ። ግን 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 ትታችሁታል ቤቴን ማለት ነው። ቪዲዮ ለመስራት አልተመቸኝም። በፊት በፊት በቪዲዮ ነበር የምመጣው፣ አሁን በድምጽ ሆኗል። ትረዱኛላችሁ ብዬ ተስፋ አረጋለሁ። ያው ስለማይመች ነው ከስራ ጋር እና ለቤት አዲስ የሆናችሁ share፣ like፣ subscribe በማድረግ ለጓደኞቻችሁ በማጋራት ቤተሰብ እንድትሆኑኝ አሳስባችኋለሁ። በሌላ በአዳዲስ ስራዎች እስከምንገናኝ ደህና ሁኑ። መልካሙን ነገር ሁሉ ተመኘውላችሁ። ሰላማችሁ ይብዛልኝ።